ሰላም፣ እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ዛሬ በጣም ቆንጆ የሆነ አሪፍ ስራ አሳያችኋለሁ። ከዚህ በፊት ከተወሰነ ጊዜ በፊት የሰራሁት ስራ ነው። እንደ አጋጣሚ ሆኖ እስካሁን አልለቀኩትም ነበረ። ቲክቶክ ላይ ጭኜው ነበረ፣ ዩቲዩብ ላይ ግን አልለቀኩትም። በጣም በአሪፍ quality በአሪፍ material የተሰራ አሪፍ ቆንጆ ስራ ነው። ከዚህ በፊት አሪፍ አሪፍ ነገር እንደ sample ስንለቅ ይሄ የእናንተ አይደለም የሚል comment ይቀርብልናል። እና እስቲ ይሄ እኛ የሰራነው real የሰራነው ነው። እዛው ላይ ታዩታላችሁ ብዬ አስባለሁ። እስኪ የእናንተን ሀሳብና comment ደግሞ አሳውቁኝ። ወደ ቪዲዮ እንሂድ።
አሁን የምናየው ደግሞ ወደ ጎሮ አካባቢ የሰራነውን kitchen cabinet ነው። እንደምትመለከቱት የልኬት ቀን ይሄንን ይመስል ነበረ። በቅርቡ የታደሰ ቤት ነበር። ለዛ ነው ብዙ እቃዎች የነበሩበት። የሰራንለት ዲዛይን ደግሞ ይሄንን ይመስላል። ቦታው ላይ ልንሰራ ያሰብነው kitchen cabinet ይሄንን ይመስላል። ልንጠቀም የፈለግነው UV light gray ሆኖ በዚህ መልኩ ልንጨርሰው ነው ያሰብነው። እንደምትመለከቱት የጌጥ ማስቀመጫዎች ሁለት ቦታ ላይ አሉት። አንዳንድ ጌጣጌጦችን ማስቀመጫ kitchen ኑን more ውበት እንዲሰጥልን ለማድረግ so ይሄንን ይመስላል ዲዛይኑ። ያው ስራው ሲያልቅ ደግሞ እንግዲህ ቅድም እንዳልኳችሁ light gray ነበር እንጠቀማለን ያለው። በዚህ መሰረት light gray የሆነ UV ተጠቅመናል። ጌጥ ማስቀመጫዎቹን በዚህ መልኩ ሰርተናቸዋል። የተጠቀምነው ግራናይት ጋላክሲ ግራናይት ጥቁሩን ነው። እንደምትመለከቱት ዲዛይኑ ላይ ያለውን ነገር ራሱን ወደ መሬት አውርደን ሰርተነዋል ማለት ነው። ይሄንን ይመስላል። እዚህ ጋር የምትመለከቱት አንዳንድ ቁመት ረዘም ረዘም ያሉ ነገሮችን የምናስቀምጥበት ቦታ ነው። Bottle ኦች ምናምን ሊሆኑ ይችላሉ፣ እነሱን እናስቀምጥበታለን። እዚህኛ ጋር ደግሞ ማንኪያዎች፣ ሹካዎች፣ ቢላዎች የምናስቀምጥበት ነው። ከእሱ በታች መሳቢያዎች፣ ሶስት መሳቢያዎች አሉ። ይሄኛው ደግሞ የ oven ኑ ሲሊንደር ምናምን የምናስቀምጥበት ቦታ ነው። እንደምትመለከቱት ብዙ shelf፣ ብዙ ቦታ ያለው፣ ብዙ ማስቀመጫዎች ያሉት kitchen cabinet ነው። ይሄ ደግሞ angle ላይ ያው እስከዛሬ ከምንሰራው መካከል አንዱ የሆነው ሁለቱንም በር ከፍተን ውስጥ ያለውን ነገር በቀላሉ ማንሳት የምንችልበት፣ ለማንሳት corner ላይ ብዙ ጊዜ ያስቸግራል ለመጠቀም፣ በዚህ መልኩ ሰርተነዋል እንዳያስቸግር ለመጠቀም አመቺ እንዲሆን ማለት ነው። ከዛ በተረፈ ያሉት ግን ያው የተለመዱ ናቸው። እንግዲህ ሃይድሮሊክ ማጠፊያ ቆንጆ ጠንካራ የሆነ ሃይድሮሊክ ማጠፊያ ነው የተጠቀምነው። እዚህ ጋር ደግሞ sink ነው ያለን። ከስር ሰፊ space ስላለው ብዙ ነገሮችን ማስቀመጥ እንችላለን። Sink ኣችን ጎልደን ድራገን ነው። ያው quality ስላለው በዛ ላይ ደግሞ ጥቁርም ስለሆነ ከግራናይቱ ጋር ይመሳሰልልናል። እዚህ ጋር ደግሞ ለቦይለር ማስቀመጫ እንዲሆን ሰፋ አድርገን ነው የሰራነው። ለጊዜው ቦይለሩን መግጠም ስላልተቻለ ለዛ ነው ያላስገባንበት። እዚህ ጋር ወደ ላይ slide የሚያደርግ በአሞርዛተር የሚከፈት በር አለን። ከሱ በታች ጌጥ ማስቀመጫ አለን። እዚህ ጋር እንደምትመለከቱት ደግሞ ሰፋ ያለ ብዙ ሁለት shelf ኦች አሉት። ሶስት ቦታዎች ይኖሩናል። ከዛ በተረፈ እዚህ ጋርም ተመሳሳይ አለን። እንደምትመለከቱት በጣም የሚያምር ነው። ቆንጆ ጽድት ብሎ ያለቀ ስራ ነው። እዚህ ጋር ደግሞ ከሳከሩ በላይ ሁለት ወደ ላይ slide የሚያደርጉ ወደ ላይ የሚከፈቱ በሮች አሉ። አንዳንድ እቃዎችን የምናስቀምጥባቸው ቦታዎች ናቸው። በተመሳሳይ ሌሎችም እዚህ ጋር store ኦች ይኖሩናል። እንግዲህ እንደምትመለከቱት ማጠፊያዎቹ ሃይድሮሊክ ናቸው። ከዛ በተረፈ እጀታዎቹ ብረት ስለሆኑ ለረጅም ጊዜ ምንም ሳይሆኑ መቆየት ይችላሉ ማለት ነው። እዚህ ጋር ከፍሪጁ በላይ ያለን ቦታ ነው። ወደ ላይ የሚከፈት አድርገን ነው የሰራነው። እንደምትመለከቱት ጽድት ያለ በጣም የሚያምር modern የሆነ kitchen cabinet ሰርተናል ማለት ነው። እንግዲህ ከልኬቱ ጀምሮ እስከ ከዲዛይን ከዛ በኋላ መጨረሻ ላይ ደግሞ ተሰርቶ ሲያልቅ ይሄንን ይመስላል። ለቦታው በደንብ የሚመጥን በደንብ ቁጭ ያለ ቦታው ላይ ዲዛይኑንም implement ስናደርግ ያለምንም ችግር በሰራነው ዲዛይን መሰረት በምታዩት መልኩ ሰርተን ጨርሰናል ማለት ነው። ደንበኛችንም በጣም ነበር ደስተኛ የሆነበት። ይሄንን ይመስላል።
እሺ፣ እንደተመለከታችሁት በጣም አሪፍ የሆነ፣ በጣም ቆንጆ የሆነ ስራን ሰርተናል ብለን እናስባለሁን። የተሰራበትን material አይታችሁታል። በ UV በ gray color ቆንጆ ተደርጎ አሪፍ ጌጣጌጦችን ማስቀመጫ እንዲኖረው ተደርጎ ሙሉ ለሙሉ ሁሉንም ነገር ያሟላ ቆንጆ ስራ ሰርተናል ብለን እናስባለን። ስለዚህ ስራ የተሰማችሁን ነገር comment ላይ ብትጽፉልኝ በጣም ደስ ይለኛል። ከዚህ ውጪ ማሰራት ለምትፈልጉ ከስር ባለው ስልክ ልታናግሩኝ ትችላላችሁ፣ ወይም ቴሌግራም ላይ inbox አድርጉልኝ። ስለተከታተላችሁኝ፣ ይህንን ቪዲዮ እስከ መጨረሻው ታግሳችሁ ስላያችሁልኝ በጣም በጣም አመሰግናለሁ። ከዛ ውጪ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቻው ቻው።